ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ልነግራችሁ። አጼዎቹ ድል ቀንቷቸዋል። እንዲሁም መቻልም የመጀመሪያ ጨዋታውን በአሸናፊነት ጀምረዋል። የሴካፋ ከ17 ዓመት በታች ዋንጫ የምድብ አንድ የመጀመሪያ ጨዋታ ኢትዮጵያ ተሸንፋለች። ዳርዊን ኑኔዝ መታገስ አለብን ሲል ተናግሯል። እንዲሁም ኮኖርን በጣም ወድጄዋለሁ ይላል አዲሱ አሰልጣኝ። የጁቬንቱስ ወሳኝ ተጫዋች ወደ ልምምድ ተመለሰ። የርገን ክሎፕ ሊቨርፑልን ከክርስቲያኖ ሮናልዶ ሁኔታ ጋር አነጻጽሯል ተብሏል። እንዲሁም ጎንዛሌ ሂጓይን ጫማ መስቀሉን አስታወቀም። የርገን ክሎፕ በዛሬው ጨዋታ ለሚደረገው press conference አንዳንድ ጉዳዮችን ስለ ሬንጀርስ ተናግረዋል። እንዲሁም ሌሎች አዳዲስ መረጃዎችን ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። አጼዎቹ ድል ቀንቷቸዋል። የ2015 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር የመጨረሻ ጨዋታ ዛሬ እየተካሄደ ፋሲል ከነማ ከአዲስ አበባ ከአዳማ ከነማ በባህር ዳር ስታዲየም ተጫውተዋል። ፋሲል ከነማ አዳማ ከነማን 2-1 በማሸነፍ 3 ነጥቦችን አሳክቷል። የፋሲል ከነማን ሁለቱንም ጎሎች ፍቃዱ አለሙ ሲያስቆጥር አዳማ ከነማን ከሽንፈት ያልታደገችውን ጎል አሜን መሐመድ አስቆጥረዋል። በጨዋታው ላይ በአዳማ ከነማ በኩል ዊሊያም ሰለሞን፣ በፋሲል ከነማ ደግሞ ሽመክት ጉግሳ በቀይ ካርድ ከሜዳ ተሰናብቷል። አጼዎቹ በሁለተኛ ሳምንት መርሃ ግብር ከወላይታ ድቻ ጋር ሲጫወቱ አዳማ ከተማ ደግሞ ከመቻል ጋር ይጫወታል። ዳርዊን ኑኔዝ መታገስ አለብን ይላል ክሎፕ። ስለ ዳርዊን ኑኔዝ ቋሚ ሆኖ አለመሰለፍ ላይ ለቀረበላቸው ጥያቄ ተከታዩ ምላሽ ሰጥቷል። ዳርዊን ኑኔዝን መታገስ አለብን። አሁንም እየተላመደ ነው። እሱ በዚህ ሁኔታ ለእኛ አስፈላጊ ተጫዋች ነው። እናም ለእንደዚህ አይነት ነገር አይጨነቅም። አዲስ ተጫዋች ገብተው ወዲያውኑ ስኬታማ እንዲሆኑ እንፈልጋለን። ይህን ለማግኘት ትንሽ መረጋጋት እና መጠበቅ አለብን ሲል ተናግሯል። ኮኖርን በጣም ወድጄዋለሁ ይላል የቼልሲው አሰልጣኝ ግራሃም ፖተር። ኮኖር ጋላገርን እያሳየው ያለው አቋም አወድሶ በተጫዋቹ ደስተኛ እንደሆነ ገልጿል። ኮኖርንም በጣም ወድጄዋለሁ፣ እሱ ድንቅ ልጅ ነው። እናም ጥሩ ለመስራት ለዚህ ክለብ ለመጫወትና በቼልሲ ውጤታማ ለመሆን ይፈልጋል። ለኮኖር ጋላገር በጣም የተሳካ የቼልሲ ስራ ጅምር እንደሆነ ተስፋ አደርጋለሁ ሲል ተናግረዋል። በሌላኛው የቤትኪንግ ኢትዮጵያ ፕሪሚየር ሊግ መቻል ሀዲያ ሆሳዕናን 1-0 ማሸነፍ ችሏል። የመቻልን ብቸኛ ጎል የሚያስቆጠረው ምንይሉ ወንድሙ በ83ኛ ደቂቃ ላይ ነው። የሴካፋ ከ17 ዓመት በታች ዋንጫ የምድብ አንድ የመጀመሪያ ጨዋታ ኢትዮጵያ በሶማሌ 1-0 ተሸንፋለች። ብቸኛዋን ጎል በ12ኛ ደቂቃ ላይ ለሶማሊያ አብዱልሀፊድ መሐመድ አስቆጥሯል። የጁቬንቱስ ወሳኝ ተጫዋች ወደ ልምምድ ተመልሷል። ለወራት ከሜዳ ርቆ የነበረው የጁቬንቱሱ ኮከብ ፌዴሪኮ ኪየዛ ወደ ልምምድ ተመልሷል። በጥር 2022 በጁቬንቱስና ሮም መካከል በተደረገው ጨዋታ ከባድ ጉዳት ያጋጠመው ፌዴሪኮ ኪየዛ ከ9 ወራት በኋላ በቡድኑ ልምምድ ላይ መሳተፍ ችሏል። የ24 ዓመቱ ጣሊያናዊ የክንፍ ተጫዋች ከዓለም ዋንጫው በፊት ለጁቬንቱስ ይጫወታል ተብሎ ይጠበቃል። የርገን ክሎፕ ሊቨርፑልን ከክርስቲያኖ ሮናልዶ ሁኔታ ጋር አነጻጽረዋል። ልክ ክርስቲያኖ ሮናልዶ አሁን በማንቸስተር ዩናይትድ እንዳለበትና ሊዮኔል ሜሲ ባለፈው ውድድር ዘመን በፓሪስ ሴን ጀርሜን እንደነበረበት ሁኔታ ሁሉ አሁን ተጫዋቾቻቸው በራስ የመተማመን ስሜታቸውን እንዳጡ የርገን ክሎፕ አምነዋል። ክሎፕ ይናገራል። በአሁኑ ጊዜ ክርስቲያኖ ሮናልዶ በእነሱ የራስ መተማመን ደረጃ ላይ ያለ ይመስላችኋል?
አሁን ይህ ስሜት በእኛ በሁላችንም ላይ ተከስቷል። ሊዮኔል ሜሲ ባለፈው ውድድር ዘመን እንደነበረበት ሁኔታ ከኛ ጋር በጣም ተመሳሳይ ነው። በትክክለኛው አቅጣጫ እርምጃ ስትወስድና ዝግጁ ስትሆን በራስ መተማመንህ ይመለሳል። ያጋጠመን ችግር በደፋር የመከላከል መንገድ የመጣ ነው። ጥንካሬ፣ ትኩረት ያስፈልገናል። እናም ይህንን ካላደረገን ችግር ውስጥ እንገባለን። ከዚህ የበለጠ የተደራጀ መሆን አለብን። መከላከል ጥበብ ነው እና መከላከል ለእኛ ለረጅም ጊዜ አገልግሎናል። ግን በትክክል ካልሰራን ወደ መሰረታዊ ነገሮች መመለስ እንዳለበት እገነዘባለሁ ይላል። ጎንዛሌ ሂጉዌን ጫማ መስቀሉን አስታወቀ። የቀድሞ የሪቨር ፕሌት፣ ሪያል ማድሪድ፣ ናፖሊ፣ ጁቬንቱስ፣ ኤሲ ሚላን፣ ቼልሲ እና ኢንተር ማያሚ አርጀንቲናዊ ተጫዋች ጎንዛሌ ሂጉዌን ጫማ መስቀሉን ይፋ አደረገ። በሴሪያው 125 ጎሎች፣ በላሊጋው 107 ጎሎችን፣ በሜጀር ሊግ ሶከር 27 ጎሎችን እንዲሁም ለብሔራዊ ቡድን 31 ግቦችን ማስቆጠር ችሏል። ከዛም በተጨማሪ በሪያል ማድሪድ 3 የላሊጋ፣ አንድ የኮፓ ዴላሬ እና ሁለት የሱፐር ካፕ ዴ አስፓናን አሸንፏል። ከአረጊታ ጋር ሶስት የሴሪያ ዋንጫ አሸንፈዋል። ከናፖሊ ጋር ሶስት የኮፓ ኢታሊያ እና አንድ የሱፐር ኮፓ ኢታሊያ ዋንጫ አሸንፎ ሲሆን በቼልሲ ቤት ደግሞ አንድ ዩሮፓ ሊግን ማሸነፍ ችሎ ነበረ። በተጨማሪም በህይወቱ የካፕ ካኖኒየር ሽልማትንም አሸንፎ ነበረ። ጎንዛሌ ግን በአንድ የሴሪያ ውድድር ዓመት ብዙ ግቦች ያስቆጠረ ብቸኛ ተጫዋችም ነው። አርጀንቲናዊ አጥቂ በ2015-16 የሴሪያ ውድድር ዘመን በናፖሊ ቤት 36 ግቦች በማስቆጠር የሴሪያ ኮከብ ጎል አግቢ ሪከርድም ይዞ መውጣቱ ይታወሳል። የአርሰናል የወርሃ መስከረም ምርጡ ተጫዋች በመባል ስዊዘርላንዳዊ የመሀል ሜዳ ተጫዋች ግራኒት ዣካ ተመርጧል። ከሱ በመቀጠል ጋብሪኤል ጀሱስ ሁለተኛ፣ እንዲሁም ቡካዮ ሳካ ሶስተኛ ደረጃን በመያዝ አጠናቀዋል። ዣካ ለመጀመሪያ ጊዜ የአርሰናል የወሩ ምርጥ ተጫዋች ሽልማትን ማሸነፍ ችሏል። የርገን ክሎፕ ዛሬ በሚደረገው ሊቨርፑል ከሬንጀርስ press conference ላይ ስለ ሬንጀርስ ይናገራል። ባለፈው ውድድር ዘመን በአውሮፓ ልዩ ውድድር ዘመን አሳልፈዋል። ለዚህ ነው መዘጋጀት ያለብን። የርገን ክሎፕ በስኮትላንድ ፕሪሚየር ሊግ። የስኮትላንድ ሊግ ቡድኖች በችሎታ የተሞላ ነው። የርገን ክሎፕ ስለ ቤን ዴቪስ ይናገራል። እሱ እዚህ ነበረ፣ ጥሩ ተከላካይ ነው። ስለዚህም አልሰራም፣ ግን ያ መጥፎ ተጫዋች አያደርገውም ሲል ይናገራል። ክሎፕ ስለ ስቴቨን ጀራርድና ሬንጀርስ፣ ስቴቨን በሬንጀርስ በነበረበት ጊዜ በቅርብ እከታተለዋለሁ። እናም እዚያ ባለው ስራ በጣም የተደሰተ ይመስለኛል። ይህ ትልቅ የስራ እንቅስቃሴ ነበር ይላል። ክሎፕ በችግር ውስጥ ስለመስራት የጥሩ አፍታዊ መጠን መጨመርና በጣም ጥሩ ያልሆነ አፍታዊ መጠን መቀነስ አለብን ይላል። ስለ መከላከሉም ተመሳሳይ ግቦች እያስቆጠርን ነው። ደፋር የመከላከል መንገድ አለን፣ ግን ጊዜው ከሌለ ቦታ ይከፈታል ሲልም ተናግሯል። ስለ ክሎፕ በመተማመን ላይ በአሁኑ ጊዜ ክርስቲያኖ ሮናልዶ በእሱ የመተማመን ደረጃ ላይ ያለ ይመስለዎታል በማለት ጥያቄ አዘል መልስ መስጠትም ጀምረዋል ተብለዋል። የጆቫኒ ቫን ብሮንክሆርስት ቡድን ሬንጀርስ በማክሰኞ የሻምፒዮንስ ሊግ ጨዋታ ስብስብ ውስጥ በጉዳት ምክንያት ዘጠኝ የመጀመሪያ ቡድን ተጫዋቹን ሊያጣ ይችላል። አሁን ባለው ሁኔታ የሬንጀርስ አለቃ ቫን ብሮንክሆርስት እንደገለጹት ከሆነ ጆን ስታፌ፣ ፊሊፕ ሄርናንደስ፣ ኢኒስ ሃኒና ናምዲ ኦፎቦር በማገገም ሂደት ላይ ያሉ ናቸው። ሄርላንድ ቢቀር እንኳን የቀድሞ የቀያዮቹ ተከላካይ ቤን ዴቪስ በክረምቱ ክለቡን ከመልቀቁ በፊት ከሊቨርፑል ጋር 18 ወራት ቢያልፍም በታሪኩ ለመጀመሪያ ጊዜ በአንፊልድ የመጀመሪያ ጨዋታውን ሊያደርግ ይችላልም ተብለዋል። አሮን ራምስዴል ስለ ሳሊባ ይናገራል። በእርግጥ ጥሩ ነው፣ ከክለቡ ጋር ተስማምቷል። በቀጥታ ወደ ቡድኑ መግባት ለእሱ ክብር ነው። እሱ ወጣት ልጅ ነው፣ ሊያሳስት ይችላል። ስለዚህም በዚህ ጊዜ ላይ እኔ፣ ቤን ዋይት፣ ማጋሌስ ወይም ቶማስ ፓርቴ እሱን መርዳት እና ሌሎች ሰዎችንም ማገዝ አለብን። በየጨዋታው ዋናው ነገር ስህተቶቻችን ወደ ቡድኑ ብዙ ነገሮችን እንዲያመራና ከጀርባው ጥሩ የመከላከል ባህሪ ያለው ቡድን መመልከት ነው ሲል ተናግረዋል። አርቴታ ለፕሪሚየር ሊጉ ቅድሚያ ስለሚሰጥ በዩሮፓ ሊግ የምድብ ጨዋታዎች ቁልፍ ተጫዋችን ያሳርፋል ተብሏል። ተጫዋቹም የአካል ብቃት ኃላፊነታቸውን እየወሰዱ ሲሆን ቁጥራቸውም ሰውነታቸው ከሳምንት እስከ ሳምንት ሙሉ በሙሉ መስራቱን ለማረጋገጥ የግል አሰልጣኞችን እንደቀጠሩም ታውቋል። ዊሊያም ሳሊባ ስለ አዲስ ኮንትራት ክለቡ እና ወኪሌ በዚህ ጉዳይ ላይ እየተነጋገሩበት ነው። ከዚህ የውድድር ዓመት በፊት አርቴታ በማርሴይ ስላሳለፍኩት ጊዜና ስለ ፕሮጀክቱ ተናግሯል። ወደፊት የሚፈጠረውን ነገር አብረን እናያለን ሲልም ተናግሯል። ዊሊያም ሳሊባ ከዓለም ምርጥ ተጫዋች ጋር እንጫወታለን። እንደ ሌላ ያሉ ወጣት ተጫዋቾች ጥሩ ነው፣ ምክንያቱም ብዙ ልምዶችንና ትምህርቶችን አገኝበታለሁ። ብዙ ባሸነፍን መጠን ይበልጥ በራሳችን እንተማመናለን። እኛ በየሳምንቱ ማሸነፍ፣ ማሸነፍና ማሸነፍ እንፈልጋለን። የቅዳሜውን ደርቢ ጨምሮ በእንደዚህ አይነት ትልልቅ ጨዋታዎች መጫወት እወዳለሁ ሲልም ተናግሯል። ፉክክር የበዛበት የአርጀንቲና ሊግ። የአርጀንቲና ሊግ ከሌሎች የአውሮፓ ታላላቅ ሊጎች ቀደም ብሎ ጅማሮን በማድረግ ሲዝኑ ሊገባደድ አምስት ቀሪ ጨዋታዎች ብቻ ይቀራሉ። ሊጉ በዚህ ውድድር ዘመን ፉክክር የበዛበት ሊግ መሆኑ የብዙሃኖቹም ቀልብ መሳብ የቻለ ሊግ መሆን ችሏል። ቦካ ጁኒየርስ 42 ነጥብ በመያዝ ሊጉን ሲመራ፣ ቱኩማንና ሬሲንግ ክለብ ተከታዩን ደረጃ በተቀራራቢ ነጥብ ሲከተሉ፣ 10ኛ ደረጃ ላይ የሚገኘው ኒውሎስ ከመሪው ቦካ ጁኒየርስ በ10 ነጥብ ብቻ ርቆ ይገኛል። አስደናቂው የግብ አነፍናፊ ኤርሊንግ ሃላንድ። የማንቸስተር ሲቲው አነፍናፊ የጎል ማሽን ሃላንድ ከቦሩሲያ ዶርትመንድ ማንቸስተር ሲቲን እንደተቀላቀለ ፕሪሚየር ሊግ እንደ ሌሎች ሊግ አይደለም፣ ለመጫወት ይከብደዋል እየተባለ በስፋት እየተወራበት እንደነበር ይታወቃል። ይህ ተጫዋች ታዲያ ገና ከጅምሩ ዓለምን ሁሉ ማስደመሙን ቀጥሏል። አንዳንዶች የአለን ሺረርን ሪከርድ ሊሰብር እንደሚችል በስፋት እየተነጋገሩበት ይገኛል። ኖርዌያዊ ተጫዋች በሰማያዊዎቹ ቤት በፕሪሚየር ሊግ በ11 ጨዋታ 17 ጎልና 3 assist ማድረግ ችሏል። ዝላታን ኢብራሂሞቪች በእግር ኳስ ሕይወቱ 936 ጨዋታዎችን አድርገዋል። 554 ጎሎችን አስቆጥሯል። 228 አሲስቶችን ማድረግ ችሏል። በ782 ጎሎች ላይ ተሳትፎ ማድረግ ችሏል። 33 ዋንጫዎችን አሳክቷል። ሰባት ጊዜ ከፍተኛ ግብ አስቆጣሪ መሆን ችሏል። አንድ ጊዜ የፑሽካሽ ሽልማትን አሸንፏል። ዝላታን ለአያክስ፣ ለጁቬንቱስ፣ ለኢንተር ሚላን፣ ለሎስ አንጀለስ ጋላክሲ፣ ለማልሞ፣ ለባርሴሎና፣ ለሚላን፣ ለፓሪስ ሴን ዠርሜን እና ለማንቸስተር ዩናይትድ መጫወት የቻለ ሲሆን ዛሬ ላይ 41ኛ ዓመት ላይ መድረስ ችሏል። ካርሎ አንቸሎቲ ይናገራሉ። ቤንዜማ ስራውን ሰርቷል። ማስቆጠር ያልቻለው ቅጣት ምት ነበረበት። ነገር ግን በእግር ኳስ እነዚህ ነገሮች ሁል ጊዜ ይከሰታሉ። ቤንዜማ የቡድኑ ምርጥ ፍጹም ቅጣት ምት መቺ ነው። ባለፈው season በማንቸስተር ሲቲ ላይ ወሳኝ ጎል አስቆጥሯል። ይህም አይቀየርም። በነገው ዕለት የኮርቱዋ ጉዳትን እናረጋግጣለን። ሮብ መጫወት ይችል እንደሆነ እናም እንዳልሆነ በቅርቡ እናውቃለን። በመጀመሪያው አጋማሽ መጥፎ ነበረን። በሁለተኛው አጋማሽ ላይ አንዳንድ ለውጦችን አድርጌያለሁ፣ ምክንያቱም የበለጠ ፍጥነትና ጥንካሬ እንፈልጋለን። ብሔራዊ ጨዋታን አልወቅስም። ሳምንቱ ሙሉ ከቡድኑ ጋር ልምምዳቸውን ሲያደርጉ የነበሩ ተጫዋቾችን ማጫወት ፈልጌ ነበር። ጥሩ አልተጫወትንም ነበረ፣ ነገር ግን ማሸነፍ ይገባናል። የምሽቱ ጨዋታ ጥሩ አልነበርንም፣ ነገር ግን እነዚህ ነገሮች አንዳንዴ ይከሰታሉ። ተጫዋቾቹ ባለማሸነፋቸው ተበሳጭተዋል። በሻምፒዮንስ ሊግ ጥሩ የተጫወትን ቢሆንም ነጥብ የምናጣባቸውን ጨዋታዎች መቀነስና ማሻሻል አለብን። የምሽቱ ጨዋታ የቤንዜማ ምርጡ ጨዋታ አልነበረም፣ ነገር ግን በእርግጥ ለአንድ ወር አልተጫወተም፣ እናም በቀድሞ አቋሙ ላይ አይደለም። ስለዚህ የበለጠ ጥረት ማድረግ አለበት ሲል ተናግሯል። በማድሪድ በኩል የጉዳት ዘገባዎች ካማቪንጋ በምሽቱ ጨዋታ ላይ ባጋጠመው ቀለል ያለ ጉዳት ምክንያት ልምምድ አልሰራም ተብሏል። በትናንትናው ዕለት ሉካስ ቫስኬስ እና ሉካ ሞድሪች በዛሬው ልምምድ ላይ የተሳተፉ ሲሆን ምናልባት ሮብ ከሻክታር ጋር በሚደረገው ጨዋታ ላይ ሊሰለፍ የሚችሉበት እድል ይኖራቸዋል። ቲቦ ኮርቶዋ የሻክታር ጨዋታ የሚያልፈው መሆኑ ዛሬ የተረጋገጠ ሲሆን የሚመለስበትም ጊዜ እንደ ሕክምናው መጠን ይወሰናል። ሪያል ማድሪድ እና ባርሴሎና በሊጉ በዚህ የነጥብ ፉክክር ከቀጠሉ የሊግ ፍጻሜ ላይ 114 ነጥብ ይፋጠጣሉ። ነገር ግን ይህ ለእነርሱ ከባድ ቢመስልም ከዚህ ቀደም እንደታየው በሞሪኒዮና በጋርዲዮላ እንደታየው 100 ነጥብ ለማግኘት ይፎካከራሉ። ሪያል ማድሪድ ቻምፒዮንስ ሊግን ለ3 ዓመታት በተከታታይ ሲያሸንፍ በእነዛ ሶስት የውድድር ዓመታት ክርስቲያኖ ሮናልዶ ለሪያል ማድሪድ 38 ጨዋታዎችን በሻምፒዮንስ ሊግ አከናውኗል።
43 ጎሎችን ማስቆጠር ችሎ ነበር። ሮናልዶ ከጎሎቹ በተጨማሪ 12 አሲስቶችን ማድረግ የቻለ ሲሆን 14 ጊዜም የጨዋታው ኮከብ ተብሏል። ሮናልዶ በአጠቃላይ በሻምፒዮንስ ሊግ በ3 የውድድር ዓመት 18 ትልልቅ ቻንሶችንም ለቡድን አጋሮቹ መፍጠር ችሏል። ለ3 ዓመታት በተከታታይ ሻምፒዮንስ ሊግን ማሳካት ትልቅ ድል ሲሆን በ3 ዓመታት ውስጥ በትልቅ መድረክ ከተጫወትከው ጨዋታ በላይ ጎል ማስቆጠር ደግሞ ከስኬትም በላይ ነው። ክርስቲያኖ ሮናልዶ ከዚህም በላይ ሊከበር ይገባዋል። ሪያል ማድሪድ የአሴንሲዮን ውል ማራዘም አይፈልግም። የ14 ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ የስፔናዊን ተጫዋች ውል ማራዘም እንደማይፈልግና ይልቁንስ በዚህ ውድድር ዓመት የአሴንሲዮ ውል ሲጠናቀቅ ተጫዋቹ በነፃ ወደ መረጠው ክለብ እንዲሄድ መወሰኑ ለማድሪድ ቅርብ የሆኑ ጋዜጦች ዘግበዋል። ሪያል ማድሪድ ቶኒ ክሩስ ኮንትራቱን ማራዘም ወይም ክለቡን መልቀቅን በተመለከተ እስከ የካቲት ወር ድረስ ውሳኔ እንዲሰጥ ሪያል ማድሪድ ይፈልጋል። ቶኒ በቀጣይ ዓመት ጡረታ መውጣትን ከመረጠ ሪያል ማድሪድ ቤሊንጋምን ለማስፈረም ፊቱን ወደ ጀርመን ያዞራል። የባርሳው አሰልጣኝ ዣቪ ሄርናንዴዝ ከዛሬው ጨዋታ ኢንተር ባርሳ የቻምፒዮንስ ሊግ ጨዋታ በፊት ለመገናኛ ብዙሃን የተናገረው ዣቪ በተቃዋሚው ላይ በመመስረት የኔን ዘይቤ ማላመድ ነው። አንድ ነገር መላመድና ሌላ ነገር የበለጠ ለማመንጨት ነገሮችን ለመለወጥ መሞከር ነው። እኛ የበላይ ለመሆንና በተቃዋሚዎች ግማሽ ውስጥ መጫወት እንፈልጋለን። ትልቅ እንድንሆን ያደረገንን ዘይቤ መቀየር አልፈልግም። ነገር ግን እንደ ተቃዋሚ አይነት የኔ ዘይቤ ማስተካከል እፈልጋለሁ። የበለጠ የበላይ መሆን እፈልጋለሁ ይላል ዣቪ። ይቀጥላል። ሁልጊዜ ተቃዋሚያችንን ብዙ እናጠናለን፣ ነገር ግን ነገሮችን ወደኋላ ለመመለስ በጭራሽ አንለውጥም። ነገር ግን የበለጠ ስብዕና ለማየት ለማሳየትም ነው። ይህን የኛ ዲኤንኤ ነው፣ ያ ባርሳ ዲኤንኤ ነው ይላል። ኢንተር በመጥፎ ጊዜው ውስጥ ለእኔ ምንም ትርጉም አይሰጠኝም። ብዙ ጨዋታዎችን ተጫውቻለሁ። ተወዳጅ የሆንባቸውና መጥፎ ስራዎችን ሰርተናል። ኢንተር በዚህ season ከተጫወትናቸው ቡድኖች ጋር ሲወዳደር በጣም የተለየ አሰራር አለው። ኢንተር የሚጫወተው ከሁለት አጥቂዎች ጋር ሲሆን ይህም በላሊጋው ያልተለመደ ነው ሲልም ተናግሯል። እኛ በጣም አስከፊ በሆነ የሻምፒዮንስ ሊግ ምድብ ውስጥ ነን። በጥሩ እንቅስቃሴ ላይ ነን። ጥሩ ውጤት እያስመዘገብን ነው። ነገር ግን በእያንዳንዱ ግጥሚያ ማሳየት አለብን። በባየርን ላይ ብዙ የጎል ዕድሎችን አምልጦናል። በሙኒክ እንደምናደርገው ሁሉ ለመጫወት እንሞክራለን፣ ግን የበለጠ ውጤታማ መሆን አለብን ይላል። የነገው በጭንቅላቴ ውስጥ አለኝ እና እኛ የበላይ ለመሆንና በተቃዋሚዎች ግማሽ መጫወት እንፈልጋለን። ይህም በቅርብ ወራት ውስጥ ከቡድኑ እያየነው ነው። ይህም ወሳኝ ግጥሚያ አይደለም፣ ግን በጣም አስፈላጊ ነው ለየቡድኑ የወደፊት ዕጣ ፈንታ። ባርሳ በላሊጋ መሪ መሆን ነው። ከረጅም ጊዜ በኋላ የመተማመን አስፈላጊ ነጥብ ነው። ነገሮች በጥሩ ሁኔታ እየሄዱ መሆናቸው የሚያሳይ ምልክት ነው ሲልም ተናግሯል። ባርሴሎና ሜሲን መልሶ ለማምጣት በሚመጣበት ጊዜ ከደሞዝ ጋር ምንም አይነት ችግር እንደማይገጥማቸው ያምናሉ። ሊያደርጉት እንደሚችሉም ይሰማቸዋል። ጆዋን ላፖርት እሱን መመለስ ይፈልጋልም ተብሏል። እጅግ እየወረደ የሚገኘው የማንቸስተር ዩናይትድ ተጫዋች ጄደን ሳንቾ ማንቸስተር ዩናይትድ በሚጠብቃት ወቅት ለተመላላሽ ተከላካይ ሽፋን በፍጹም ሲሰጥ አይስተዋልም። ኳሶችን ለተቃራኒ ቡድን አሳልፎ በመስጠት ለተቃራኒ ቡድን የማጥቃት እድልን ይፈጥራል። በዶርትመንድ በነበረበት ወቅት ኳስን ከኋላ በመመስረት እድልን ሲፈጥር እንዲሁም ፈጣን counter attack በማስቀጠል ይታወቅበት የነበረው አጨዋወት አሁን ጠፍቷል። ከኳስ ውጭ ያለው እንቅስቃሴ እጅግ የወረደ ነው። ኳስ እሱ እግር ስር በሚደርስበት ወቅት እንጂ በሚጫወትበት የት እንዳለ እንኳን አይታወቅም። በቴንሃግ ስር መሻሻል ያሳይ ይሆን ወይስ በዚህ አቋም ይቀጥል ይሆን? አብረን የምናየው ይሆናል። ፋብሪዚዮ ሮማኖ በዩቲዩብ ከዩናይትድ ስታንድ ጋር በነበረው ቆይታ ስለ ካዚሚሮ እንዲሁም ስለ ኦብላክ እና ቫንደቢክ ይናገራል። በካዚሚሮ ላይ እንደኔ ሀሳብ ካዚሚሮ ያለ ተጫዋች በፈረመ ማግስት ነበር መጫወት የነበረበት። በዚህ ወር ብዙ ጨዋታውን ቋሚ ሆኖ ሊጀምር ይችላል። እስካሁን ድረስ ቴንሃግ ለካዚሚሮ የሚመቸውን አይነት አጨዋወት እንዲጫወት አላደረገውም። ስለ ኦብላክ ዝውውር ይናገራል። አትሌቲኮ ማድሪዶች ስሙ ከዩናይትድ ጋር ሲያያዝ የነበረውን ግብ ጠባቂያቸውን ለማቆየት ይሞክራሉ። ስለ ዶኒ ቫንደቤክ፣ ዶኒ ቢያንስ የተወሰኑ ጨዋታዎችን መጫወት ይገባዋል ብዬ አስባለሁ።
ለዩናይትድ ደጋፊዎች እናም ለእኛ ለጋዜጠኞች ያለውን ብቃትና ጥራት የሚያሳይበት እሱም ማለትም ዶኒ ሜዳ ውስጥ ማየት እንፈልጋለን። እድል እንደሚያገኝ ተስፋ እናደርጋለን። እዚህ ጥር ድረስ ሁሉ ከጨዋታ ውጪ እንዲሆን የሚሄድ ከሆነ በጥር የዝውውር መስኮት ወደ ሌላ ቡድን ቢሄድ ምንም ሊያስገርም አይገባም ሲልም ተናግሯል። ኮዲ ጋክፖ በጥር የዝውውር መስኮት ቴንሃግ ማስፈረም የሚፈልገው አማራጭ ነው። ነገር ግን በዩናይትድ ቦርድ ውስጥ እስካሁን በእሱ ዝውውር ዙሪያ የተወሰነ ነገር የለም። የክርስቲያኖ ሮናልዶ ሁኔታ አሁን ባለበት የሚቀጥል ከሆነ በእርግጠኝነት የሚጠበቀው ጆርጌ ሜንዴስ ለሱ በጥር የዝውውር መስኮት ክለቡን የሚያፈላልግ ይሆናልም ተብለዋል። ሉዊስ ሱዋሬዝ ስለ ኤርሊንግ ሃላንድ ይናገራል። እንኳን ደስ አለህ ጓደኛዬ፣ አስደናቂ ጨዋታ ነበር ለአንተ፣ በዚህ ሰዓት ምርጡ 9 ቁጥር ለባሽ ነህ ሲል በኢንስታግራም ገጹ ላይ አሞግሶታል። እንዲሁም ኬቪን ዴብሩይን ከቀድሞ ሲቲ ተጫዋች እና legend ከሆነው ዴቪድ ሲልቫ የበለጠ assist በፕሪሚየር ሊጉ ማድረግ ሲችል ልዩ የሚያደርገውም ከሲልቫ 92 ጨዋታዎች ባነሰ በማድረግ ያሳካው ነው ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።